ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በጣም አዋጭና አትራፊ የሆነ በቤታችሁ ውስጥ ቁጭ ብላችሁ የምትሰሩት ስራ ላሳውቃችሁ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ቤተሰብ ሁኑ። እንዲሁም ቪዲዮ ስታዩ ደግሞ like፣ share እያደረጋችሁ አስተያየታችሁና ሀሳባችሁን በ comment አሳውቁኝ። ዛሬ ይዤላችሁ የመጣሁት እንግዲህ በቤታችሁ ውስጥ በቀላል ገንዘብ ልትጀምሩትና ልትሰሩት የምትችሉት ስራ ጨው ማምረትና እንዲሁም ደግሞ ጧፍና ሻማ ማለት ነው። ሶስት አይነት ስራዎችን በቤታችሁ ውስጥ በቀላል ገንዘብ ወረት አድርጋችሁ መስራት የምትችሏቸው ስራ ናቸውና እንዴት ነው የምትሰሯቸው? ስልጠና መውሰድ የምትፈልጉ እንዲሁም ደግሞ የእነዚህን እቃዎችን ለመስራትና ለማምረት ደግሞ እቃዎችን ለምትፈልጉ ሙሉ መረጃና እንዲሁም ደግሞ አድራሻ፣ ስልክ ቁጥር ሁሉ አስቀምጥላችኋለሁኝ። እናንተ ቪዲዮን እስከ መጨረሻው በማየት ሙሉ መረጃውን ማግኘት ትችላላችሁ ማለት ነው። እንግዲህ እንደምታዩት የሻማ ትናንትም ስለ ሻማ decor ያላቸው የተለያዩ በጣም ውብ የሆኑ ሻማዎችና ተፈላጊ የሆኑ አዲስ ዲዛይን ያላቸው ለ decor ማለት ለጌጥ ሁላ የሚፈለጉ ሻማዎችን ማምረት ለምትፈልጉ ብዬ ትናንት ቪዲዮ ሰርቼ ነበረ። ዛሬ ደግሞ ከትናንት ነው በተጨማሪ ደግሞ ጨውና እንዲሁም ደግሞ ጧፎችንም እና እንደዚህ የቤት ሻማዎችንም የተለያዩ decor ያላቸው ሻማዎችንም ማዘጋጀት ትችላላችሁ። እነዚህን ለመግዛት ደግሞ ዋጋቸው ትንሽ የጨው መፍጫ ማሽኑ ነው ዋጋው ትንሽ ጨመር ያለ እንጂ የጧፍና የሻማው ግን ዋጋቸውም በጣም አስተያየት የሆነና አነስተኛ የተባለ ነው። እናንተ በምትፈልጉበት መጠንም አለ። ከ5,000 ብር ጀምሮ እስከ 70,000 እና እስከ 80,000 ብር ይደርሳል የጧፉና የሻማው ማሽኑ ማምረቻ ማሽኑ ማለት ነው። እንዲሁም ደግሞ የዚህ የጨው ማሽኑ ደግሞ እንደምታዩት በቀን 5 ኩንታል ጨው ይፈጫል ማሽኑ ማለት ነው። በቀን 5 ኩንታል ይፈጫል። ግን ማሽኑ ዋጋው አሁን ላይ 125,000 ይባላል በኢትዮጵያ ማለት ነው። 125,000 ብር ነው። በቀን 5 ኩንታል ይፈጫል ማለት ነው። 5 ኩንታል ማለት 500 ኪሎ ግራም ማለት ነው ይፈጫል። ይህንም ደግሞ እንግዲህ አንድ ኩንታል ጨው በስንት እንደሆነ አባዝታችሁ ማለት ነው። ያው ዋጋውን እንግዲህ አንድ ወር ባልሞላ ማውጣት የምትችሉት ነው ማለት ነው። ከዛ በተረፈ ደግሞ እንደምታዩት ማሽኑ ቀለል ያለ ነው፣ ብዙ ቦታ አይዝም። በመኖሪያ ቤታችሁም አንድ class ውስጥ አድርጋችሁም መስራት የምትችሉት ስራ ነው ማለት ነው። አሁን ላይ ሀገራችን ላይ ለራስ ስራ ለመያዝ ከባዱ ነገር ብዬ የማስበው ቦታ ለመያዝ ነው። ማለት ቦታ ይታጣል፣ ወይም ደግሞ ለስራ አስፈላጊ የሆነ ቦታዎች ደግሞ በጣም ክራያቸው በጣም ውድ ነው እና ክራዩም ግብሩም ሰራተኛው ምናምን ሲባል ትርፍ የሌለው ስራ ይሆናል የሚለው ይሄ የብዙዎቻችን ሀሳብ ይመስለኛል። ግን እንደዚህ አይነት ደግሞ ቀለል ያሉ ስራዎች ደግሞ በመኖሪያ ቤት ውስጥ የሚሰሩት ደግሞ ትርፋቸውን ብቻ ማግኘት እንጂ ሌላ ብዙ ወጪ የላቸውም ብዬ ስላሰብኩ ነው ወደ እናንተ የማደርሳችሁ ማለት ነው። እንዲሁም ደግሞ የጧፍ ማምራቸውም እንደምታዩት ይሄ ሌላም አለ ዘመናዊ ማለት ነው። ራሱ እንደዚህ ወደ ታች ንክር የሚያደርግና ራሱ ወደ ላይ እንትን እያለ የሚያወጣ ማለት ነው። ያ ግን ትንሽ ዋጋው ጨመር ይላል። ይሄ ግን ያው ሰው ነው እንትን የሚለው ማለት ነው። ወደ ታችም ንክር እያደረገ እንደዚህ ጧፎቹን የሚያወጣ ማለት ነው። ይሄ ማሽን እንግዲህ ከ4500 እስከ 5000 እና 5500 ድረስ ነው ማለት ነው። ይሄ ዋጋውን በጣም አሪፍ ነው ብዬ አስባለሁኝ እንደኔ ማለት ነው። እንዲሁም እናንተ በምትፈልጉት መጠን አለ ማለት በአንድ ጊዜ የሚያወጣላችሁ መጠን ማለት ነው። ለምሳሌ በአንድ ቀን 50 ጧፎችን፣ 50 ሻማዎችን የሚያወጣ በአንድ ጊዜ ማለት ነው። ከዛም በላይ ደግሞ 100 የሚያወጣ፣ 150 የሚያወጣ እያለ እያለ መጠኑ እስከ ከፍተኛ ድረስ ነው ያለ ማለት ነው። እና ስትገዙን እንግዲህ በእናንተ ምርጫ መግዛት ትችላላችሁ ማለት ነው። ይህንን የማደርሳችሁ መረጃ መስራት ለምትፈልጉ ግን ትክክለኛ ማለት ትክክለኛ መስራት መግዛት ለምትፈልጉ እንዲሁም ደግሞ እነዚህን ነገሮችን ደግሞ የጧፉንና የሻማውን እንትኖችን መግዛት ለምትፈልጉ እና ስልጠናውን ደግሞ ለተወሰነ ጊዜ ስልጠና ማለት እንዴት እንደሚሰራ፣ ምን ምን እንደሚጨመርበት ምናምን የተወሰነ ጊዜ ስልጠና ያስፈልጋችኋል። እና ያንን ስልጠና ለመውሰድም ደግሞ እዚህ ላይ የት ቦታ ስልጠና እንደምትወስዱ ምናምን ለማታውቁ፣ ቦታውን ለማታውቁ ምናምን እዚህ ላይ ስልክ ቁጥርና አድራሻ አስቀምጥላችኋለሁ ማለት ነው። በማስቀምጥላችሁ ስልክ ቁጥር እየደወላችሁ መጠየቅ፣ ቦታው ድረስ ሄዳችሁ ደግሞ ማየትና እንዲሁም ደግሞ መግዛትም ለምትፈልጉ ደግሞ እንዲሁም ሱቅ ምናምን ያላችሁ ደግሞ በብዛት መረከብ የምትፈልጉ መግዛት መረከብ ትችላላችሁ ማለት ነው። ግን እዚህ ላይ ስልክ ቁጥር ሳስቀምጥላችሁ ትክክለኛ ገዢ ከሆናችሁ ብቻ እዚህ ላይ ሙሉ መረጃውን የማሽኑን ዋጋ እንዲሁም ደግሞ ያው መጠኑንም እንደምታዩት ማለት ነው በፈለጋችሁት መጠን እንዳለም እዚህ ላይ መረጃውን አስቀምጥላችኋለሁ። እናንተ ትክክለኛ ይህንን መረጃ ሰምታችሁና ትክክለኛ ወደ ስራው ለመግባት ሀሳቡና ፍላጎቱ ውሳኔ ካላችሁ ነው በምሰጣችሁ ስልክ ቁጥር የምትደውሉ ማለት ነው። ምክንያቱም እነሱ በስራ በጣም busy ስለሚሆኑ እነሱን ማሰልቸት እንዳይሆን ማለት ነው። ብዙ ሰውም ስለሚያስተናግዱ ማለት ነው። በኢትዮጵያ ስልክ ቁጥር ነው ማስቀምጥላችሁ 0937 63 96 08። እደግምላችኋለሁኝ 0937 63 96 08። በዚህ ስልክ ቁጥር ደውላችሁ አድራሻቸውንና እንዲሁም ደግሞ እናንተ የምትፈልጉትን እቃ ደግሞ እናንተ ማሽኑን ገዝታችሁ ሌላውን እቃ ደግሞ የሚያስፈልጉ ለጧፉም ለሻማውም እንዲሁም ደግሞ ጨውንም የምትፈጩትን ጨውም ደግሞ እንዲያቀርቡላችሁ ከፈለጋችሁ ባላችሁበት ቦታ ድረስ ያቀርቡላችኋል ማለት ነው። ከእናንተ እዚህ ላይ እናንተ ስራውን ለመስራት ስታስቡና ትርፉን ደግሞ እናንተ ማሰቡ እዚህ ላይ ቀላል ነው ብዬ ነው ምን ያክል ታተርፋላችሁ የሚለውን እዚህ ላይ መናገር ያልቻልኩኝ ማለት ነው። ምክንያቱም እናንተ በምን ያክል ደረጃ እንደምትሰሩ መጀመሪያ ወረት አድርጋችሁ የምትሰሩት ስራ እስከ ምን ያክል ድረስ ነው የሚለውን እናንተ እንትን ስትሉ፣ አሁን ለምሳሌ ይሄ የጨው መፍጫ ማሽኑን ገዝታችሁ ብትሰሩ በቀን 5 ኩንታል ጨው መፍጨት ከቻላችሁ የ5 ኩንታል ደግሞ 5 ኩንታል ማለት 500 ኪሎ ግራም ነው። የ500 ኪሎ ግራም በቀን ምን ያክል ገንዘብ ይሆናል? በዚህን ያክል ዋጋ ገዝቼ በዚህን ያክል ዋጋ ብሸጠው ምን ያክል ትርፍ ያተርፈኛል ብላችሁ ማሰብ ትችላላችሁ ማለት ነው። በጣም በጣም በቀን የምትሰሩትን ብቻ አስባችሁ በአንድ ወር ምን ያክል እሰራለሁ የሚለውን ደግሞ ስታስቡት በጣም አትራፊ የሆነ ስራ ነው ማለት ነው። ይሄ ሻማም እንዲሁም ጧፉም ሁሉም የሚጠቀማቸው ናቸው። እንዲሁም ትናንትና ባሳየኋችሁ ቪዲዮ ላይ ደግሞ ሳሙናዎችና ሻምፖዎችን conditioner ኦችን በቤታችሁ ውስጥ እንዴት ማምረት እንደምትችሉ ቪዲዮ ሰርቼላችኋለሁ። እነዚህን ስራዎች በየቀኑ የምታገኙትን ሂሳብ አድርጋችሁ አጠቃላይ ድምር በወር ብትሰሩት ደግሞ በቤታችሁ ውስጥ የምትሰሩት ስራ እንደዚህ በቀላል ብዙ የምታተርፉበት ስራ ነው እና ብትሰሩት አሪፍ ነው ብዬ እመክራለሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ነበረ። ከወደዳችሁት like አድርጉ፣ ሀሳባችሁን አስተያየታችሁን በ comment አስቀምጡልኝ። አዲሶችም ደግሞ ለቻናሌ ቤተሰብ ሁኑ፣ ሁሌ የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስክመጣላችሁ ድረስ ሁላችሁም ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።